ሰላም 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 ወገኖቼ፣ ኢትዮጵያውያን ወገኖቼ፣ እንደምን አላችሁልኝ? ደህና ናችሁ? እናንተ በያላችሁበት ሰላም እንደሆናችሁ እምነቴ ነው። እኔ ደግሞ ዛሬ coffee አረቢካ ወይም ደግሞ አረቢካ ተብሎ የተጠራውን የኢትዮጵያ እጹብ ድንቅ ያማረበት የተዋበ coffee ሰርቼ ቡናዬን ጠጥቼ እየጠጣሁ እስቲ መልስ ልስጣቸው፣ ከወገኖቼ ጋር ልነጋገር፣ ለምን ዝም እላለሁ ብዬ ወደ እናንተ መጥቻለሁ። እና በዚህ ፕሮግራሜ ላይ በማላውቀው ገብቼ ዘባርቄ ይሆንን የሚል ጥያቄ ይዤ መጥቻለሁ። ዘባርቄ ከሆነ፣ ደባልቄ ከሆነ፣ በርዤ ለውጬ መልሼ ከሆነ በጣም ይቅርታ እጠይቃለሁ። ለሙስሊም ወገኖቼ በጣም ይቅርታ እጠይቃለሁ። ለኢትዮጵያውያን ወገኖቼ በጣም ይቅርታ እጠይቃለሁ። ነገር ግን አይመስለኝም። እስቲ ለማንኛውም አብረን እንመርምር፣ የሚያስታርቀን ስላለ ነው። እንደምታውቁት ከጥቂት ደቂቃ በፊት፣ ማለትም ከ1 ሰዓት ይሆናል ማለት ነው፣ ከ1 ሰዓት በፊት አንዲት እንትን አዘጋጅቼ post አድርጌ ነበረ። ይህም ደግሞ የእስልምናው ኢየሱስና የናዝሬቱ ኢየሱስ የሚል ክፍል 2ን አቅርቤ ነበር። እስቲ እንመልከተው፣ ምን ይመስላል፣ ምን የሚል ከዛ ወጣ የሚለውን አብረን እንመልከትና መልስ ለመስጠት ቀርቤያለሁ ማለት ነው። ስለዚህ በዚህ አሁኑ ቪዲዮ ላይ ከ1 ሰዓት በፊት ማለት ነው፣ 1 hour ago፣ ሪም ተብለው የሚጠሩ ሰው ሊያስተምረኝ ሞክረዋል። በጣም በጣም አመሰግናለሁ። ሪም ሸህም ከሆኑ ወይም ደግሞ አስተማሪ ኡስታዝ ከሆኑ ሀሳቦት በጣም ደስ የሚል ነው። ምክንያቱም መወያየት ጥሩ ነው ብዬ ስለማምን ነው። በዚህ ምን ይሉናል? በመጀመሪያ በአረበኛ አይደለም ኢሳ ቀጣፊ ለማለት ነው። በመጀመሪያ በደንብ አንብብ፣ አንተ ቀጣፊ አንብብ። ኢሳ የሚለው በአረበኛ አይደለም ነው የሚሉት። ታዲያ እንግዲህ በአረበኛ ካልሆነ ከምን መጣ? ከሰማይ፣ ከምድር ወይስ በምን ወጣ ለሚለው ማብራሪያ ይሰጣሉ። እንቀጥል። በዕብራይስጥ ነው ኢሳ የተባለው። Okay፣ ኢሳ ተብሎ የተጠራው በምንድን ነው ይላሉ? በዕብራይስጥ ነው እንጂ ስሩ መሰረቱ አረበኛ አይደለም ብለው ሚስተር ሪም ይነግሩኛል። ሊያርሙኝ ሙከራ ያደርጋሉ። በዕብራይስጥ የተባለው በዛ ዘመን የነበረ ቋንቋ ይጠቀሙበት የነበረው ዕብራይስጥ ነው። በዛን ዘመን ነው፣ okay፣ የሚጠቀሙት በዕብራይስጥ ነው ነው የሚለው። አረቦች በዕብራይስጥ ይጠቀሙ ነበር? አይመስለኝም። የእስራኤል ልጆች ቋንቋቸው በአረበኛ፣ Bible በዕብራይስጥ ነው ኢሳ የተባለው በዛ ዘመን። Okay፣ ምን እንደሚል ፈልገህ አንብብ። Okay፣ ምን እንደሚል ፈልገህ አንብብ። በቁራን ነው ኢሳ የተባለው እና ቁራን በአረበኛ አይደለም ካልክ፣ አዎ ነው፣ ግን ስሙ በዕብራይስጥ ነው። ቁራን አንድ ሶስተኛው ቁራን ያለፉት ታሪኮችን ያወሳልናል። Okay፣ ስለዚህ ቁራን ካለፉት ታሪኮችን እያወሳ ኢሳንን ከዕብራይስጥ ወስዶ ነው ኢሳ ብሎ የሚለው ነው የሚሉት እሳቸው። እሺ እንቀጥል እና አባህ እባክህ እባክህ ትክክለኛውን እውቀት ይኑርህ እባክህ። Thank you፣ በጣም አመሰግናለሁ። ትክክለኛውን እውቀት ይኑርህ። እንደዚህ ሀሳቡን የሚያካፍል እኔ በየትኛውም ዓለም ደስ ይለኛል። አይ ከኢትዮጵያ የመጡ ወገኖች ሚስተር ሪም ይህን በመስጠታቸው በጣም ደስ ይለኛል። ይህን የተናገረው ራሱል ሰላለሁ አለይሂ ወሰለም አይደለም፣ ኢሳ ወይም ኢየሱስ ነው። አይ እዚህ ላይ እንኳን እኔም ያልኩትኝ ኢየሱስ ነው። ኢየሱስ በወንጌል እንደዚህ ይላል፣ በቁርአን ደግሞ አይደለም፣ የምትበሉትን፣ የምትጠጡትን፣ የምታስቀምጡትን ላስተምር ነው የመጣሁ ነው። እዚህ ላይ በደንብ አድርገው እርስዎ ቢመለከቱት ደስ ይለኛል። እኔ ያልኩት ራሱል አይደለም፣ ራሱል ሳይሆን የራሱል የፈጠሩት ኢሳ ነው የተናገረው ለማለት ፈልጌ ነው እንጂ ራሱል ነው ማለት አይደለም። እዚህ ላይ አስተካክሉ። መጀመሪያ እወቅ እወቅ። እሺ፣ ይህን በተመለከተ ራሱል ማኢዳ ገብተህ አንብብ። በራሱል ማኢዳ ማለት ነው። ዝም ብለህ አትዘባርቅ፣ አትዘባርቅ። እሺ፣ የመጽሐፍ ቅዱስ ኢየሱስ ክርስቶስ ትክክለኛ ማንነቱን ያስተማረን ኢሳ ነው ያለው እውቀት አትዘባርቅ። ስለዚህ የመጽሐፍ ቅዱስ ትክክለኛው ማንነት ማንኛው ኢየሱስ በኢሳ ነው የተገለጠው ነው የሚሉት። እሺ፣ ልዩነት አለ ብለህ ያቀረብከው ክክክክክክክ ያስቃል። ክክክክክ ያስቃል። ልዩነት እንዴት አለ ትላለህ? ልዩነት አለ ወይ ነው እንግዲህ። እንደምታውቁት ወገኖቼ እኔን ሳቀርብ ነበር። ትክክለኛው ነቢዩ ሙሐመድ መሆናቸው ዓለም መስክሮታል። ምንም ብትለፈልፍ እስልምና ትክክለኛ መንገድ ነው። Okay፣ ሀሳቡን ይህን ያቀርባሉ። ኢሳ ኢየሱስ ኢሳ ተብሏል ወይ? በእንትን በዕብራይስጥ ቋንቋ ነው ወይ ኢሳ የተባለው የሚለውን ስንመለከት፣ እሺ ዛሬ አሁን አንድ ቦታ ልውሰዳችሁና ስለ ኢየሱስ ክርስቶስ የተጻፈ የተባለ ብዙ ነገር ስላለ ነው። Okay፣ ኢሳ አልመሲህ እዚህ ላይ ልውሰዳችሁ። እዚህ ላይ ኢሳ አልመሲህ meaning ኡ የት ነው የመጣው? ዊኪፒዲያ እንሂድ። ዊኪፒዲያ ሙስሊሞችም ክርስቲያኖችም የአዋቂዎች ሁሉ እንትን ሀሳባቸውን የሚያስቀምጡበት ነው። እዚህ ላይ ዊኪፒዲያ ይባላል። እዚህ ላይ ላስቀምጥላችሁ እወዳለሁ። ሰፋ አድርገን እንየው። አቶ ሪም ከኔ ጋር አብረው እንደሚማሩ ተስፋ አረጋለሁ። የዊኪፒዲያ ወይም ደግሞ የዓለም የእውቀት ማህደር የሆነው ብዙ ቦታዎችን እንግዲህ እውቀት አንድ ነገር በብዛት ከተለያዩ ቋንቋዎች፣ ምክንያቱም ይሄ ኦሜጋ ነው፣ እንትን ነው፣ ኦሜጋ፣ አልፋና ኦሜጋ የግሪክ ነው፣ እንግሊዘኛ ነው፣ አረበኛ፣ ቻይና፣ ኑን እቺ ደግሞ የእንትን ናት፣ የዕብራይስጥ ናት። ሁሉም ቋንቋ ያሉበት አማርኛ እዚህ ላይ W ው እዚህ ላይ ው ው ው እዚህ ላይ ያለች አማርኛ ናት። ሁሉንም ቋንቋ የያዘ እንትን ሁሉንም በሁሉም አገር የሚኖሩት እንትን የሚሉ አስተያየታቸውን ወይም ደግሞ እውቀታቸውን የሚያካፍሉበት ዊኪፒዲያ ይለናል። ስለዚህ ኢየሱስ ክርስቶስ በመሲህ፣ መሲያ፣ የሽዋ መሺያ ወይም ኢየሱስ ክርስቶስ ማሺያ፣ በዕብራይስጥ መሺያ፣ Aramaic religion፣ Abrahamic religion ማሺያ ኢየሱስ መሲህ ተብሎ እንደሚጠራ፣ መሲያስ በግሪክ መሲያ ተብሎ እንደሚጠራ፣ Arabic መሲህ አልመሲህ መሲህ ተብሎ እንደሚጠራ፣ እነዚህን እንግዲህ በሙሉ ቋንቋዎች በብዙ ቋንቋዎች ላይ አስቀምጦታል። ልዩነቱን ስንከተል እንግዲህ ኢየሱስ ማን ነው? በአይሁድ ያው መሲህ የተቀባ ማለት ነው። መጽሐፍ ቅዱስ በብዛት ላይ እናገኘዋለን። በካባድ ቋንቋም እንደዚሁም በ Christianity ኢየሱስ ክርስቶስ Jesus in Christ Redeemer አዳኝ ፈዋሽ ብለን እንለዋለን። መሲህ መሲህ ብለን እንጠራዋለን። በእስላም እንመልከተው። የእስላምን እዚህ ላይ እንመልከተው። መሲህ፣ while the term Messiah does not in Islam appear፣ በእስልምና መሲያህ የሚለው መሲህ የሚለው ቃል ከመጀመሪያ ከስሩ አልነበረም ነው የሚለው። The meaning is different from the found in Christianity and Judaism. በክርስትና ካለውና በይሁድ ካለው የተለየ ነው ነው የሚለው። ምንድን ነው? It is different፣ ልዩ ነው፣ አንድ አይደለም። እስልምናና በእንትን ያለው በአይሁዶችና በክርስቲያኖች መካከል ያለው፣ ለምሳሌ የአይሁድ ክርስቲያኖች የሚያነቡትና እኛ የምናነበው አንድ ነው። ከእስልምናው ግን የተለየ ነው። እስልምናው ለየት ያደርገዋል ይላል። ከዚህ ላይ ማየት እንችላለን። ይኸው ማብራሪያ ይሰጠናል። አልኑማን the famous, according to Qadi Al-Numan, a famous Muslim jurist of the Fatimid፣ በ Fatimid Empire፣ በፋቲሚድ ተብሎ በሚጠራው ዘመን የነበረ ታዋቂ የነበረው ይሄ ኢየሱስ መሲህ የሚለውን አልመሲህ የሚለውን እሱ ነው እንትን ያደረገው። አልመሲህ የሚለውን እሱ ነው adopt ያደረገው ወደ እስልምና። እና ብዙውን ጊዜ ሙስሊሞች የሚሉት the Quran identifies Jesus as ኢሳ፣ ኢሳ ነው። ኢሳ ምንድን ነው ነው? ይሄ ነው የኔ ጥያቄ። ኢሳ ኢየሱስ አይደለም። ኢሳ ትርጉሙ ምንድን ነው? ዕብራይስጥ አይደለም። ኢየሱስ ኢሳ ተብሎ በመጽሐፍ ቅዱስ በእኛ መጽሐፍ ወይም ደግሞ በዕብራይስጦች መጽሐፍ ተጽፎ አያውቅም። ልውሰዳችሁና ላሳያችሁ ምን አለ ያላጣሁትን ያልቸገረኝን። ኢየሱስ ማን ነው የሚባለው ብለን ስንል ኪርጃት፣ ይህ ዕብራይስጥ የማነብበት የአይሁዶች መጽሐፍ፣ የአይሁድ ክርስቲያኖች መጽሐፍ ኪርጃት ሲልታ ተብሎ ይጠራል። እዚህ ላይ አነባለሁ። እኔ ብዙ ጊዜ እነሱንን የማነበው ከዚህ ነው ያለው። አልፒ ማቲ በማቴዎስ እንደተጻፈው פרק אלף ምዕራፍ 1 ላይ እንሄዳለን። ספר תולדות የትውልድ መጽሐፍ ይላል። ספר ማለት መጽሐፍ ነው። תולדות ትውልድ ማለት ነው። የሽዋ የሽዋ ኢየሱስ ሀማሺያህ መሺያ ኢየሱስ ሀማሺያህ Jesus Christ የሽዋ ሀማሺያ ספר תולדות ישוע המשיח בן דוד בן אברהם ብሎ ይላል። አብርሃም ይሄ የሽዋ ሀማሺያ እንጂ ኢሳ ብሎ አይጠራውም። הבשורה הקדושה የቅዱስ ወንጌል ነው የሚለው על פי ማቲ፣ ማቲ እንደጻፈው ማቲ פרק אלף ምዕራፍ 1 ተብሎ እናገኘዋለን። ሌላ ቦታስ ለምሳሌ ሌላ ቦታም ደግሞ ወስጄ ላሳያችሁ እችላለሁ ብዬ አምናለሁ። ስለዚህ እኛ የምንለው እሳቸው እንደሚሉት የተሳሳትኩ አይመስለኝም። חזון ישעיהו፣ חזון ዮሐናን፣ חזון ዮሐናን ተብሎ ይጠሩታል። የዮሐንስ ራእይ ማለት ነው። ወይም ደግሞ התגלות ישוע המשיח ይባላል። התגלות ሁለት ስም ነው ያለው፣ በሁለት በተለያዩ ስሞች ይጠራል። እስቲ መጽሐፈ ራእይ ምዕራፍ 1 እንመልከት። חזון ישוע המשיח የኢየሱስ ክርስቶስ ራእይ፣ ኢየሱስ ክርስቶስ ራእይ חזון ישוע המשיח אשר נתן לו האלוהים፣ ኤሎሂም የገለጠለት የሰጠው በመጨረሻው ለእኛ ለባሮቹ ሊሰጠን ያለው ለኢየሱስ ክርስቶስ የተገለጠው ይህ ራእይ ነው። የሽዋ ሀማሺያ። ስለዚህ ኢየሱስ ክርስቶስ ይህ የአይሁድ ክርስቲያኖች መጽሐፍ ነው። ይህንን እኛ ስንተረጉመው ምን ብለነዋል ለሚለው እስቲ እንመልከት። በአማርኛችን ማለት ነው። በኢትዮጵያን እንዲያው እየቀባጠርክ ነው ሬጋ ቀባጠርክ ወንድሜ አረጋ ብለውኝ ከሆነ አሁንም እየደባለኩት እየቀባጠርኩት እንዳልሆነ ለማሳየት ነው። ቶሎ ይሆን ዘንድ የሚገባውን ነገር ለባሪያዎቹ ያሳይ ዘንድ እግዚአብሔር ለኢየሱስ ክርስቶስ የሰጠው በእርሱ የተገለጠው ይህ ነው። ይህ አማርኛው ትንሽ እንትን የተገለጠው ራእይ ነው የሚለው፣ እዛ የኢየሱስ ክርስቶስ ራእይ ነው የሚለው። አማርኛው ትንሽ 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 ይጎለዋል ይጎለዋል። ለምሳሌ ልውሰዳችሁና Revelation 1 the revelation of Jesus Christ። አያችሁ፣ አማርኛው እንደዚህ አድርጎ አይገልጠውም። The revelation of Jesus Christ፣ the revelation of Jesus Christ፣ የኢየሱስ ክርስቶስ ራእይ፣ ኢየሱስ ክርስቶስ ራእይ። አፖካሊፕስስ ኢየሱ ክሪስቱ በግሪኩ ማለት ነው። አፖካሊፕሰስ ማለት ምንድን ነው? ለምሳሌ አፖካሊፕሰስ ተብሎ ይጠራል ዮሐንስ ራእይ። አፖካሊፕሰስ ኢየሱስ ክሪስቱ፣ የኢየሱስ ክርስቶስ አፖካሊፕሰስ ወይም ራእይ የሚል ነው። ስለዚህ ኢየሱስ ክርስቶስ የሚለው ኢሳ የሚለው ትክክለኛ አይደለም። ኢሳ ብሎ ዕብራይስጥ የለም። የሽዋ ማለት እንትን መሲያ ማለት የተቀባ ነው። የሽዋ ማለት መድኃኒት ማለት ነው። ትርጉም የተቀባ መድኃኒት፣ የሚያድን የሚፈውስ ነው ትርጉሙ። ኢሳ ምንድን ነው? ሚስተር ሬምስ ያብራሩልኝ። የኢሳ ትርጉሙ ምንድን ነው? እርስዎ በበኩሎ ደግሞ ከዕብራይስጥ እንደመጣ ቢያብራሩልኝ ደስታውን አልችልም እላለሁ። ለማንኛውም ግን ሀሳብዎትን በማቅረቦት እኔንም ለማስተማር በመፈለጎት የተሰማኝ ደስታ ታላቅ ነው። እጅግ አብዝቼ አብዝቼ ላመሰግኖት እወዳለሁ። ሰላም ይሁኑልኝ። አገሬ፣ ሕዝቤ፣ ወገኔ፣ ክርስቲያኑ፣ እስላሙ፣ እምነት የሌለው ያለው ሁሉም በሰላም በሀገራችን በምድራችን በመላው ዓለም ይኖር። ደህና ሁኑልኝ የምላችሁ ወንድማችሁ አረጋ ነኝ። ደህና ሰላም ሁኑ። Bye bye።